ተክለ ሃይማኖትን ከማወቅ በላይ ምን እውቀት አለ?
ታያችኋላ። ይሄ የተዘቀዘቀ ርካሽ።
አምላከ ተክለ ሃይማኖት ይፍረድብህ።
ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ።
አባቶች የት ነው ያላችሁ?
ተክለ ሃይማኖትን በተግባር ወቋቸው። ዛሬም ያጣታቸው ያበረክታል። ተክለ ሃይማኖት ማለት ደግ ቅርብ አባት ናቸው።
አየው፣ ጭንቅላቱን ነው የምፈጠፍጠው እንደዚህ።
በሕግ ፊት ሊጠየቅ ይገባል።
እንዲህ አይነት ወንጀል የሚፈጽመውን ሰው ተከታተላችሁ ለሕግ እንድታቀርቡ ስል በአምላከ ተክለ ሃይማኖት ትለመናላችሁ።
ዓለምን ሁሉ አሳምነው ከጳጳሳት በላይ ሆነው የሚካኤል ባልንጀራ ሆነው መናፍቃኑ የሚመጻደቁበት ይህንን ነው ማለት ነው። ታዲያ እንግዲህ ተክለ ሃይማኖት ያንተ ሞት እንደኔ ነው ማለት መከራህን የኔ ሞት ክቡር እንደሆነ ያንተንም እንደ መጠንህ አከብርልሃለሁ።
እምነታችን እየተደበደበች ነው።
ለቃል ኪዳኑ ታቦት፣ ፍትህ ለተዋሕዶ።
ሁል ጊዜ ይቺ ቤተክርስቲያን የነፍጠኛ ቤተክርስቲያን ነች። የነፍጠኛ አይደለች፣ ሐዋርያት ቤተክርስቲያን ናት።
ሰላም ጤና ይስጥልን። የተከበራችሁ ውድ በአምላክ ሚዲያ ቤተሰቦች በዓለም ላይ ያላችሁ ሰላምታችን ይድረሳችሁ። እንግዲህ ዛሬ ወደ እናንተ ሃይማኖታችን በጣም እየተደፈረች ነው። በተለያዩ ቄስ ነን በሚሉ እምነታችን ቤት አለን የሚሉ ሰዎች እምነታችን እያንቋሸሿት ነው።
ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ።
ይህ በእንዲህ እንዳለ ደግሞ በታቦታት ላይ ድንጋይ እየተወረወረ ነው። ይህ ደግሞ ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ከላስቲክ የቀለለ እምነት እንደያዝን እምነታችን እየተደፈረ ነው። አባቶችም ዝምታቸውን ሊሰብሩ ይገባል። መንግስትም ሊጠይቅን ይገባል። ይህንንና አባቶችም ያስተላለፉት መልእክት አለ። ለምን በታቦቱ ላይ ድንጋይ ተወረወረ? ይህ ሰውስ የተክልዬን ስዕል አድኖ ለምን ቀደደው? ተክልዬን እንዴት እያየው ነው የሚለውን ጠቅለል አድርጌ ወደ እናንተ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ስቆዩ የምትሰሙት ይሆናል። ኦርቶዶክሳውያን የሆናችሁ ብቻ like አድርጉት፣ share አድርጉት፣ ዓለም ይስማው። የተክልዬን ጽድቅ የሚያውቀው share ያድርገው። የተክልዬ ውለታ ያለበት ይህን ቪዲዮ share ያድርገው። ወደ መጀመሪያው ቪዲዮ ስወስዳችሁ ሰይጣናዊ የሰው አንጻር የሌለው የተክልዬን አቋም በዚህ ልክ ገልጾታል። መጀመሪያ እስኪ ቪዲዮ ላሳያችሁ።
ታያችኋላ። ይሄ የተዘቀዘቀ ርካሽ ይህንን ነው አንተ የምትቀበለው። ይኸውላችሁ በ21ኛው መቶ ክፍለ ዘመን ደግሞ ይህ ሰውዬ ነው ይህንን እውቅና የሰጠ። ይህንን ሳያጠፋ ራሱ ጠፋ፣ አፈር ውስጥ ገባ። ይሄ ጳውሎስ ይሄ ክንፍ የበቀለለት፣ ይሄ ክንፍ የበቀለለት፣ ይሄ ክንፍ የበቀለለት እግሩን ቆርጦ ክንፍ አበቀለለት። እንዴት ነው እግዚአብሔርን ጨካኝ የምታደርገው? በእውነት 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 ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ። አጋንንት ያስወጣል ብለው የሚጫወቱብን ይሄንን ነው። ይሄ አየው፣ ጭንቅላቱን ነው የምፈጠፍጠው እንደዚህ በኢየሱስ ስም። እዘባበትበታለሁ።
አምላከ ተክለ ሃይማኖት ይፍረድብህ። ሌላ ምንም አልልም እኔ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ አምላከ ተክለ ሃይማኖት ብላችሁ ማህበረ ምዕመናን ይህንን ሰውዬ የተክለ ሃይማኖት ጸር የሆነውን እንዲህ አይነት ወንጀል የሚፈጽመውን ሰው ተከታተላችሁ ለሕግ እንድታቀርቡ ስል በአምላከ ተክለ ሃይማኖት ትለመናላችሁ። ሕግ ያለባት ሀገር እንዴት የዚህ የማንኛውም ሕገወጥ ሰዎች መጫወቻ እንዴት ትሆናለች? ምንም አልልህም። አምላከ ተክለ ሃይማኖት ፈጣሪ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ቃል ኪዳን የሰጣቸው አምላክ እሱ ይፍረድብህ እንጂ እኔ ምንም አቅም የለኝም። አምላከ ተክለ ሃይማኖት ይፍረድብህ። ሌላ ምንም አልልም እኔ።
ኦርቶዶክሳውያን እንደሰማችሁት ነው። የተክልዬን ጳጳሱን ተክልዬን የሚያውቀው ተጋዳዩን ዓለም የሚያውቀውን ተክልዬን በዚህ መልኩ እያዋረደው ይገኛል። ኦርቶዶክሳውያን የት ነን? በእውነት የት ነን? አባቶች የት ነን? ይህ ወራዳ እዘባበትበታለሁ ነው ያለው። የሰማችሁት ነው። ጌታችን ኢየሱስ ክርስቶስ ሲሰቀል ሲዘባበቱበት እንደነበረ ይህም የሚለው እየሰማችሁት ነው። ራስክን አድን፣ እግዚአብሔርንም አይሁዳውያን ሲሰቅሉት ራስክን አድን እስኪ ራስክን ጌታ ነኝ ትላለህ አድን ሲሉት ነበር። እና ኦርቶዶክሳውያን የተክልዬን አባትነት የተክልዬን የጻድቁን የሐዋርያውን ልክ በዚህ ልክ ነው እንግዲህ እምነታችን እንዴት እንደተደፈረች የምታዩት በዚህ ልክ ነው። የተክልዬን ምንነት ለእናንተ መናገር ስለማይጠበቅብኝ ይህ ሰውዬ በሕግ ይጠየቅ ብቻ ነው የኔ መልስ። ስለ ተክልዬ እንደዚህ እንደዚህ ነው ብዬ እኔ ማብራራት አይጠበቅብኝም። ግን ስለዚህ ስለ ተክልዬ እስኪ አንዳንድ ነገር ለመናፍቃን ትምህርት ይሆን ዘንድ አባ ገብረ ኪዳን የተናገሩትን ትምህርት እንማርበታለን።
ውሃ በተራራ አድርጎ ወደ ታች እንዲወርደው የእግዚአብሔር በረከት ወደ ሕዝብ የሚወርደው በጻድቅ ነው። እንደ ተክለ ሃይማኖት ባለው በረከት እግዚአብሔር ላዕለ ርእሰ ጻድቃን አዲያ እጣቱ ሁሉ በረከት የሚያንጠበጥብ ተክለ ሃይማኖትን ከማወቅ በላይ ምን እውቀት አለ? ጸሎቱ እንደማይነጥፍ ውሃ ነው። ድካም በማብዛት እንደ ነቢያት፣ ስብከት ወንጌል በመስበክ እንደ ሐዋርያት፣ በመገረፍ እንደ ሰማዕታት፣ በተባይቶ እንደ መነኮሳት፣ በማጠን እንደ መላእክት። ተክለ ሃይማኖት አንድ ሰው አይደሉም፣ ብዙ ሰው ናቸው። መልአክ ናቸው፣ ሰው ናቸው፣ ካህን ናቸው፣ ባሕታዊ ናቸው፣ መነኩሴ ናቸው፣ ጳጳስ ናቸው፣ መምህር ናቸው፣ የዘጉ ተሐራሚ ናቸው፣ ቄስ ናቸው፣ ዲያቆን ናቸው። ተክለ ሃይማኖት ሁሉንም ናቸው። እንዲህ ያሉትን እወቋቸው። ተክለ ሃይማኖት የሚያስተምሩ ግን በድንጋይ እየተደበደቡ ነው። ተክለ ሃይማኖት ማለት ደግ ቅርብ አባት ናቸው። ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ይሁን ስምህ አላቸው። ቅስና ተቀበሉና ወንጌልን አስተማሩ፣ ጣዖታትን አጠፉ። እሳት የፈጀው ሰው ኧረ እሳት ፈጀ ለተክለ ሃይማኖት አሳየ ይባላል። እፍ ሲሉት ይድናል። ወጥ በእጃቸው አማስለው ይሰራሉ። ለምን? ክርስቶስን ለብሰዋልና። ለብሰው እኔ በእኔ አምናችኋልና ጊንጥ ብትረግጡ አይነካችሁም ስላለ 92 ዓመት ተጋድለው ገድል እንዳልቀመሰ ሰው ሆኑ። 7 ዓመት በአንድ እግራቸው ቁመው ጸለዩ። ዛሬ ይህን ሁሉ አድርገው ጌታችን ኢየሱስ ክርስቶስ እመቤታችን ነቢያት ሐዋርያትን ሆኖ ቅዱስ ዳዊት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር እያለ መጣ። ተክለ ሃይማኖት ወዳሉበት መጣና ወዳጄ ተክለ ሃይማኖት እንግዲህ ላሳርፍ መጥቻለሁ አላቸው። አይ ጌታዬ አትወደኝም። ምን ነው ብትወደኝማ እንዳንተ በመከራ እንድሞት ታደርገኝ ነበር፣ ወይም እንደ ወዳጅህ እንደ ጊዮርጊስ በመንኮራኩር እንድፈጭ ታደርገኝ ነበረ። እንዴት አርፌ እንድሞት ታደርጋለህ? በል በተቅማጥ ተሰቃይተህ ትሞታለህ። ያንን እንደኔ ሞት እቆጥርልሃለሁ አለ። አሁን ዛሬ መናፍቃኑ የሚመጻደቁበት ይህንን ነው ማለት ነው። መካኖችን ልጅ ስጠልሃለሁ፣ እስከ 10 ትውልድ እምርልሃለሁ። ነሐሴ 24 ቀን የቆረበውን ሰው ይቅርታ እሰጥልሃለሁ። ባይሆን እንኳን የዝክሩን ፍርፋሪ የቀመሰውን የሕይወት እንጀራ እንዲያገኝ አደርገዋለሁ። እህል የሰጠውን የተራበ የመገበውን የሕይወት እንጀራ መግበዋል። ቢያቅተው እንኳን እንጨት የለቀመውን ውሃ ቀድቶ የሰጠውን በበዓል ቀን ለደብርህ የተላከውን ሁሉ በአንተ ደብር የሚያገለግሉ ካህናትን በጽርሐ አርያም እንደሚያገለግሉ ሱራፌል እቆጥርልሃለሁ። ችን የበቁትን የተጠቀሙትን ከኔ ጋር ውሰድ፣ ያላፈሩትን አትቁረጥብኝ ብለው እዚያ በኋላ በሽታይቱ ራሱ አስፈቅዳ ነው የያዘቻቸው። መጣች። ምንድን ነሽ አንቺ? ቆይ ልጆችን እስካስተምር ቆይ አሏት። ኧረ እኔ አምላክ አዞኝ ነው እንጂ አልነካም አለች። መክረው ሲጨርሱ ነይ ንደፊኝ አሏት። ነደፈቻቸው። ዛሬ ሌሊት በብርሃን ተሞልታ ደብረ ሊባኖስ እየተንቀጠቀጠች ጌታችን ብርሃን ለብሶ ብርሃን ተጎናጽፎ የባሕርይ ክብሩን ገልጦ መጥቶ ተክለ ሃይማኖት ሰባት አክሊልን ተቀበሉ። ጣዖታትን ስለማጥፋታቸው፣ አንድ ስለ ጸሎታቸው ብዛት፣ ይህን ሁሉ አድርገው ስለ ንጽህናቸው፣ ስለ ሃይማኖታቸው ንጽህና፣ ስለ ሕሊናቸው ንጽህና ሰባቱን ተቀበሉ።
እንግዲህ ተክልዬ ከአባትም አባት፣ ከጳጳሱ ጳጳስ፣ ከሐዋርያው ሐዋርያ የሆኑ አባት በዚህ ልክ ኦርቶዶክሳውያን መደፈር የለብንም። ይህ ሰው በመንግስት ፊት ቀርቦ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በግዴታ ተክልዬ አባታችን ነው፣ ጻድቅ ነው፣ እንወደዋለን፣ አባታችን ነው። አባት አድርገው አላልንህም፣ እኛ አባታችን ነው ያልንህ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢፌዴሪ ሕገ መንግስቱ ባወጣው ሕግ መሰረት በ1997 ዓመተ ምህረት በወጣው አንቀጽ ቁጥር 492 የአንድን ሃይማኖት ስለ አድኖ ማንቋሸሽ ሆነም መሳደብ 2 ዓመት ጽኑ እስራት አለው ብሎ ደንግጓል። ይህ ሰውየው ቀርቦ እያያችሁት ነው። በምስሉ እንደምትመለከቱት እንደዚህ ነው ሲቀዱት የምታዩት፣ ሲሳደብ ነው የምታዩት። ይህ ሰውዬ በህግ ቀርቦ ሊጠየቅ ይገባል። ኦርቶዶክሳውያን ይህ ሰውዬ ያለ አዲስ አበባ ነው፣ ፈልጋችሁ ካለበት ጎልጉላችሁ አውጡት። ቲክቶክ ላይ ሁሌም ሲሳደብ ነው የምናየው። እኛ እኮ ስለ ሃይማኖታችን ንገሩን አላልናችሁም፣ ተውን ያልን በቃ አትንኩን፣ ተውን። ሌላ ነገር እያልን ነገር የለም። አባቶች ይህን ሰው ሊጠይቁ ይገባል። በእውነት ወጣቶች እምነታችንን ልናስከብር ይገባል። በእውነት ኦርቶዶክሳውያን እምነታችንን ልናስከብር ይገባል። ይህ በእንዲህ እንዳለ ደግሞ በኦሮሚያ ክልል በተካሄደው የጥምቀት በዓል ጥምቀትን በሚከበርበት ሰዓት ድንጋይ ወርውሮም የጽላቱን በመምታት ወንጀል ተይዞ እስር ቤት ገብቶ ነበረ። በ24 ሰዓታት ውስጥ ፈተውታል። ወጣቶችም ሰልፍ ወጥተዋል። ለነገሩ ግን ሰውየው ለምን ተፈታ፣ ምን ደረጃ ደረሰ ተብሎ እንኳን የጠየቀ የለም። ሰውየው ወዲያውኑ የተፈታ። የኛ ሃይማኖት የኛ ጽላት የሰጠን ጌታችን ኢየሱስ ክርስቶስ ከሆነ ድረስ አትንኩብን ብለናል። እነሱ ግን እንደዚህ ያደረጉት ይገኛሉ። ግን ላሳያቸው እስኪ ወጣቶች እንዴት ሰልፍ እንደወጡ በአንድነት ሃይማኖታችን ማስከበር አለብን።
ፍትህ ለቃል ኪዳኑ ታቦት፣ ፍትህ ለተዋሕዶ። የመናፍቃን ማህበር ወይም የደመቀ ማህበር በቃል ኪዳኑ ታቦት ላይ ድንጋይ ወርውሮ ነበረ። ከታሰረ በኋላ ምክንያቱ ባልታወቀበት ሁኔታ ተፈቷል። ስለዚህ በመፈታቱ ምክንያት የቦዲቲ ከተማ ወጣቶች ሰላማዊ ሰልፍ እያደረጉ ይገኛሉ።
እንግዲህ በዚህ በሰማችሁት ልክ ነው። እኛ በጣም እየዘቀጥን ነው። እንዳጠቃላይ በኢትዮጵያ ውስጥ አሁን ቀደም 97% ሙሉ ኦርቶዶክሳውያን የነበርንበት፣ አሁን ግን በሌላም በሌላም ወንጀል ሃይማኖታችን ዝቅ እያደረጓት እየመሰላቸው፣ ነገር ግን ይህንን መፈታተን ሰውየውን ካልናቁ አጥሩን አይነቀንቁ ነው። ወጣት ይህን ጊዜ ሃይማኖታችን ልናስከብር ይገባል። እየተፈታተኑን ነው፣ እየሞከሩ ነው። ይህ ንቀት ነው በእውነቱ። ሀገር በቀረጸች ፊደል ቀርጻ ባስተማረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ ማንም እየመጣ በጥፊ የሚላት አይደለም። ሃይማኖታችን ልናስከብር ይገባል። በእውነቱ ኦርቶዶክሳውያን እየታረዱ ነው። ኢሰመኮ በትናንትናው ዕለት ሪፖርት ባደረገው 500 በላይ በጎጃም ምድር ውስጥ ብቻ 500 ዲያቆናትና ካህናት ታርደዋል። ይህ ለምንድን ነው የሚሆነው? ሃይማኖታችን ለማጥፋት ነው። በጣም አደገኛ ጊዜ ነው የደረስነው። ይህ ሰው እኛ መጠየቅ ባለብን ልክ ጠይቀን ነበረ፣ ግን አይደለም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገሪቱ እንዳጠቃላይ አይሆንም። አዲስ አበባ ላይ የሚከፈቱትን ቸርቾች ታያላችሁ። ስንት ምን ያህል ካሬ ምን ያህል ካሬ እያለ ራሱ የሚናገረው ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን አድርጉልኝ አላለችም። ዛሬ ግን እየሞትን ነው፣ እየተሰቃየን ነው። ይህ ሆኖ እያለ ደግሞ በእምነታችን እየመጡ እንደዚህ ወንድሞቻችን እየታረዱ ነው። ይህ ደግሞ አባቶቻችን እያወገዙ ነው የሚገኙት። የአባቶቻችን መልእክት ልንሰማ ይገባል። ቆራጥ አባት፣ ለሃይማኖቱ የቆመ አባት ያስፈልገናል። በእውነቱ እነዚህ እስኪ አንድ አባታችን የሚናገሩት አለ። እነሱን እንስማቸውና ብፁዕነታቸው የሚለውን ሰምተን እንመለሳለን።
ሁል ጊዜ ይቺ ቤተክርስቲያን የነፍጠኛ ቤተክርስቲያን ነች። የነፍጠኛ አይደለች፣ ሐዋርያት ቤተክርስቲያን ናት። የመሰረቷትም ሐዋርያት ነው። የመሰረታትም መድኃኔዓለም ክርስቶስ ነው። የሁላችን ናት ቤተክርስቲያን እንጂ የነፍጠኛ፣ የጎጠኛ፣ የመንደርተኛ፣ የጠባብ፣ የብሔርተኛ አይደለችም። የሁሉ ናት። ይሄ target የሚሰጡት እነዚህ ፖለቲከኞች ኢትዮጵያን ኦርቶዶክስ ቤተክርስቲያን target ኣቸው ወደዚህ የሚያደርጉ ህብረተሰቡ ወደዚህ ስለሚያተኩር እቺ ቤተክርስቲያን አናት አናቷ ካልናት በመጨረሻ ኃይል እናገኛለን የሚል አመለካከት ግን አይሆንላቸው፣ ይከስራሉ፣ ይከስራሉ። አላወቋት። ለዚህ እኮ ነው ቅድም የነገርኩ እቺ ቤተክርስቲያን አላወቋት። ኃይለኛ ማዕበል አላት። ያ ማዕበል በተናገረችበት ቁጥር ግን ከቁጥጥር ውጭ ነው የሚወጣው። የቤተክርስቲያን አካላትን በፍቅር በሰላም ለመኖር ብቻ ምንፈልገው።
ለሀገር የቆመች ቤተክርስቲያን፣ ለሀገር የምትጸልይ፣ ለሀገር አንድነት የምትጥር ቤተክርስቲያን ዛሬ በዛም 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 እየጎተታችሁ ፖለቲካችሁን ፖለቲካ አድርጉ። በእምነታችን ግን አንደራደርም። ኦርቶዶክሳውያን በአንድነት ተነስተን እንደዚህ አይነት ሰውን ጥምዝዝ አድርገን መያዝ ያስፈልጋል። በእውነቱ በያለበት አንቀን መያዝ ያስፈልጋል። ማንም እየመጣ ሊደራደረን፣ ማንም እየመጣ ሊገፈትረን አይገባም። በዚህ ምድር እንኳን ብንኖረው 50 60 ዓመት ነው በቃ። ሃይማኖታችን እስከዚህን ያህል ጊዜ ድረስ ተከብራ ተወዳ በዓለም ስሟ ከፍ ብሎ ልዕልናዋ ከፍ ብሎ ይኖራል። ዛሬ በእኛ ጊዜ ግን እንደዚህ የማንም መጫወቻ ልትሆን አይገባምና ኦርቶዶክሳውያን ይህንን መልእክት share አድርጉት። ከማንም የማንንም ዳንስ የማንንም ሙዚቃ እየገባ ከምታዳምጥ ነገ ወደ ላይኛው ቤት በምትሄድበት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ የሆንክ፣ ልጅ ያልሆናችሁን አይመለከትም። ልጅ የሆንክ ሃይማኖታችንን ጠብቅ፣ አንድነታችንን እናስከብር፣ ለእምነታችን እንቁም። ኦርቶዶክሳውያን መልእክት share አድርጉት። ለዛሬ በአሳዛኝ መልእክት ነው የመጣሁላችሁ። እንግዲህ በሌላ ጌታችን ኢየሱስ ክርስቶስ ፈቅዶና ወዶ ሀገራችን ሰላም ካደረገልን ደግሞ ሰላምን ይዘን ወደ እናንተ እንመጣለን። ለዛሬ በዚህ ይበቃናል። መልካም ጊዜን ተመኘሁላችሁ።